March 2019 ጀምሮ በፈረንጆቹ አቆጣጠር እስከ ዛሬ ድረስ ያለውን ሁኔታ ብንመለከት more የዚህ የኮቪድ impact የ air travel ኡ ላይ ምንድን ነበረ የነበረው ተግዳሮት ብለን ስናይ፣ የመጀመሪያው የመንገደኞች ቁጥር ወይንም ደግሞ passenger traffic ብለን የምንለው በከፍተኛ ሁኔታ ቀንሰዋል። በሁለተኛ ደረጃ well የገቢ የሚያገኙት አየር መንገዶች ወይንም the whole travel air transport ኢንዱስትሪው ከመንገደኞች እንቅስቃሴ ነው። በዚሁ ምክንያት የመንገደኞች ቁጥር ስለቀነሰ የገቢው መጠን በዛው መጠን አሽቆልቁሎ ነው ያለው። በዚህም ምክንያት ድርጅቶች ወይ ደግሞ በዚህ ስራ ተሰማርተው ያሉት ኩባንያዎች ከፍተኛ የሆነ የገንዘብ ክስረት ደርሶባቸዋል።
ይህንን ያሉት የኢትዮጵያ አየር መንገድ ዓለም አቀፍ ሰርቪስ ማኔጂንግ ዳይሬክተር አቶ ለማ ያዴቻ ናቸው። በአየር ትራንስፖርቱ ላይ ኮቪድ-19 ያሳደረውን አሉታዊ ተጽዕኖ፣ እድሎችና የወደፊት አቅጣጫዎች ላይ በተደረገ ጥናታዊ ጽሑፍ ባቀረቡበት ወቅት ነው። የአዲስ አበባ ንግድና የዘርፍ ማኅበራት ምክር ቤት ኮቪድ-19 ያሳደረውን ተጽዕኖ በተመለከተ የተለያዩ ጥናቶች እያካሄደ ይገኛል። ከእነዚህም ጥናቶች መካከል አንዱ የአየር መንገድ ዘርፍ ነው። አየር መንገዳችን በተለይ የቱሪዝምና የሆቴል ዘርፍን በመደገፍ አስተዋጽኦ የጎላ ነው። ይሁንና የአየር ትራንስፖርት ዘርፉ በኮቪድ-19 ክፉኛ ከተጎዱ ዘርፎች መካከል አንዱ ሆኖ ይጠቀሳል። ለአብነትም የተጓዦች ቁጥር መቀነስ፣ ዝቅተኛ ገቢና ከፍተኛ የፋይናንስ እጦት መጋለጡ ይገኙበታል። ከ1990 ጀምሮ ኢንዱስትሪው በአማካኝ የእድገት ደረጃው በየዓመቱ 5% ሲሆን፣ ይሁንና የኮቪድ ወረርሽኝ መከሰት በአየር ትራንስፖርቱ በታሪክ በመላው ዓለም የአጠቃላይ ምርት መጠን በ3.6% እንዲወርድ አድርጓል። ኮቪድ-19 በአየር መንገድ ላይ ያሳደረው ተጽዕኖ፣ እድሎችና የወደፊት አቅጣጫዎች ላይ ጥናታቸውን ያቀረቡት የኢትዮጵያ አየር መንገድ ዓለም አቀፍ ሰርቪስ ማኔጂንግ ዳይሬክተር አቶ ለማ ያደቻ እንዳሉት ኮቪድ-19 ኢንዱስትሪውን ክፉኛ ጎድቶታል።
ለምሳሌ የኢትዮጵያ መንግስት ከህንድ መንግስት ጋር የስምምነቶችን ተፈራርመዋል። ሳምንታዊ ምልልሶች፣ ወራዊ ምልልሶች በአውሮፕላን አይነትና በጉዞ መጠን የተወሰነ ነው። ልክ ኮቪድ በሚመጣበት ጊዜ ያ bilateral air service agreement freeze አደረገ። Freeze ካደረገ በኋላ በ India government willingness የ air bubble agreement የሚል ለስምምነት እንዲደርስ ተደረገ። ያ የ air bubble agreement በኢትዮጵያ government ና በ Indian government መካከል የሚደረገውን የ bilateral air service freeze ያደርግና በ Indian government willingness ላይ ብቻ የተመረኮዘ ይሆናል ማለት ነው። በዚሁ በሳምንት ወደ ህንድ እናደርግ የነበረው ምልልስ 28 በረራዎችን ነበር የምናደርገው። ወደ መጨረሻው ላይ ሶስት ጨምረን 31 አድርሰን ነበረ። Number of passengers unlimited ነበር to India from India የምናመጣው። ግን ይሄ የ air bubble agreement ኡ ሲመጣና restriction ኖቹ በኮቪድ ምክንያት in place ሲሆኑ በሳምንት 440 መንገደኛ ብቻ ነው ወደ ህንድ መውሰድ የምንችለው። ከህንድ ይዘን መውጣት የምንችለው 440 መንገደኛ ብቻ ነው ማለት ነው።
የአየር መንገዱ የመንገደኞች የጭነት ጉዞ በኮቪድ-19 ሳቢያ ክፉኛ ቢጎዳም የጭነት አገልግሎት ግን ትልቅ ዕድል አግኝቷል። በዚህም ምክንያት የካርጎ ትራንስፖርት እምርታ አሳይቷል። የአየር ትራንስፖርት ዘርፉ በኢትዮጵያ ኢኮኖሚ ውስጥ ያለው አስተዋጽኦ ከፍተኛ ነው። ለአብነትም 1.1 ሚሊየን ዜጎች የስራ ዕድል ፈጥሯል። አየር መንገዱ የውጭ አገር ዜጎችን በማመላለስና አጠቃላይ የምርት መጠኑን በ5.7% ይደግፋል። በዚህም 4.1 ቢሊዮን ገቢ በማስገኘት ለአጠቃላይ የምርት መጠኑ አስተዋጽኦ ያደርጋል። እንደ አቶ ለማ ገለጻ ኢንዱስትሪው በኮቪድ-19 ሳቢያ ለኪሳራ ተዳርጓል።
ኢንዱስትሪው ምንድን ነው እያጣ ያለው የሚለውን በምንመለከትበት ጊዜ እንግዲህ net industry loss በ2022 11.6 ቢሊየን US dollar ይደርሳል ተብሎ ይጠበቃል። በ2021 51.8 ቢሊየን US dollar ነው ያጣነው። በ2020 137.7 ቢሊየን US dollar ነው የ air industry እያጣ ያለው ማለት ነው። እና ይሄ ትልቅ ጉዳት ነው። በነገራችን ላይ 4.5 ቢሊየን መንገደኞች ናቸው በ2019 የተጓጓዙት።
በ2020 ደግሞ 1.5 ቢሊዮን መንገደኞች ናቸው የተጓጓዙት እና እንግዲህ ምን ያህል ትልቅ ኪሳራ ላይ እንደወደቅን ያሳያል ማለት ነው።
የአካባቢያዊ አፈጻጸምን ብናይ አብዛኞቹ አየር መንገዶች ለኪሳራ ተዳርገዋል።
Regional performance ኡን በምናይበት ጊዜ አብዛኛዎቹ አየር መንገዶች ይከስራሉ። ግን ከዚህ አኳያ ስናይ አፍሪካችን እንግዲህ በ2021 1.9 ቢሊዮን ዶላር ኪሳራ ይደርሳል ተብሎ ይታሰባል። የ international tourist arrival ኦቹን በምንመለከትበት ጊዜ Americas በ68% ወርዷል። በ2020፣ 2021 ስላላለቀ partial report ነው የሚሆነው። Europe 68% የቱሪስት እንቅስቃሴ ወድቋል። አፍሪካ 69%፣ Middle East 73%። The most የተጎዳው የኤዥያ ፓሲፊክ ነው። ምክንያቱም government ኦች more restrictive ናቸው።
አየር መንገድ ትራንስፖርት ክፉኛ መጎዳቱ ደግሞ በቱሪዝምና ሆቴል ዘርፍ የሚያሳድረው ተጽዕኖ የጎላ ይሆናል። የቱሪዝምን ዘርፍ ብንመለከት እንኳን በዓለማችን ለ330 ሚሊዮን ዜጎች የስራ ዕድል በመፍጠር በዓለማችን ጥቅል ምርት 10.3% በመሸፈን ከፍተኛ ድርሻ እያበረከተ ይገኛል። በሀገራችንም የሀገር ውስጥ ጥቅል ምርት 9% ሲሸፍን ለ2.2 ሚሊዮን ዜጎች የስራ ዕድል ይፈጥራል ተብሎ ይገመታል። እናም የአየር መንገዱ ዘርፍ በኮቪድ-19 ሳቢያ ሲጎዳ ተያያዥ ዘርፎችም ላይ ተጽዕኖውን ያሳርፋል። በአሁኑ ወቅት ግን አብዛኞቹ የአየር መንገዶች ወደ ስራ መመለሳቸውን የተናገሩት አቶ ለማ
አሁን 2021 ላይ እየተስተካከለ ነው ያለው። አብዛኞቹ አየር መንገዶች ወደ ስራ እየተመለሱ ነው ያሉት። አብዛኛዎቹ ቦታዎች እየተከፈቱ ነው ያሉት። የ August 21 2021 ሪፖርት ነው quote ለማድረግ የፈለግኩት፣ ከ IATA የወሰድነው data ነው እና 2019 ላይ 28,064 አውሮፕላኖች ነበሩ ስራ ላይ የነበሩት። አሁን በ August 31 21,957 ነው። ያ ማለት ወደ 87.2% አውሮፕላኖች ወደ ስራ እየተመለሱ ነው ያሉት ማለት ነው።
የተከበራችሁ አድማጮቻችን፣ ይህንን ጥንቅር የምናገባድደው አቶ ለማ በአየር መንገድ ትራንስፖርት የወደፊት አቅጣጫ በሚሰጡን አስተያየት ይሆናል። ሰላማችሁ ይብዛ።
Recovery ው ምን ያህል fast ነው የሚለውን ሶስት scenario ዎችን ነው IATA እያስቀመጠ ያለው። የመጀመሪያው በ2 ዓመት ተኩል ቢጠናቀቅ mid 2023 recovery ይኖራል ነው። Scenario 2 በ3 ዓመት ይጠናቀቃል፣ mid 2023፣ end of 2023 ነው። የመጨረሻው 4 ዓመት ይጠቃለላል ተብሎ 2024 ነው እና የኢትዮጵያ አየር መንገድ ከዚህ አኳያ እንዴት ነው እየሰራ ያለው የሚለውን ስንመለከት እኛ almost አሁን ባለንበት ሁኔታ ወደ 65% ኡ ገደማ ለመድረስ እየሞከርን ነው ያለነው። Within the coming end of 2021 ወደ 80% ኡ ለመሄድና የኢትዮጵያን የቱሪስት ፍሰት ወደ ነበረበት ለመመለስ ከፍተኛ ጥረት እያደረግን ነው።